ብስሚላህ ራሕማን ራሒም። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። አብዛኞቻችን ቁርአንን በየዕለቱ መቅራትና በአጭር ጊዜ ውስጥ ለማክተም እንፈልጋለን። ነገር ግን የተለያዩ ዘዴዎችን ባለመጠቀማችን ምክንያት ቁርአንን ዘወትር ላለመቅራት ተጋልጠናል። እዚህ በመቀጠል ይዘንላችሁ የመጣ ነው ቁርአንን በአጭር ጊዜ ውስጥ ለማክተምና በየዕለቱ ለመቅራት የሚረዱንን አምስት ዘዴዎች ነው።
አንደኛ፣ በየቀኑ የምንቀራውን የቁርአን መጠን መመጠን። ምን ያህል ቁርአን ማንበብ ትችላለህ? ምን ያህል አቅም አለኝ ቁርአንን ለማንበብ የሚለውን ማወቅ መቻል አለብህ። በቀን ምን ያክል ገጾችን ማንበብ እችላለሁ? በቀን ምን ያህል መስመሮችን ማንበብ እችላለሁ? በቀጣይነት ማለት ነው። ይህንን እርግጠኛ ከሆንክ፣ ሁለተኛ ጊዜ መስጠት። ጊዜ መስጠት ላይ ብዙ ሰዎች የሚሳሳቱበት ሂደት አለ። ለምሳሌ አንድ ሰው ጊዜ እሰጣለሁኝ ሲል የተለየ ሰዓት አለው፣ የተለየ ቦታ አለው፣ የተለየ አመለካከት አለው ለዛ ጊዜ ለሚሰጥበት ነገር። ለቁርአን ጊዜ ስሰጥ በዚህ ሰዓት ይህንን ያክል እቀራለሁኝ፣ በዚህ ሰዓት ይህንን ያክል አደርጋለሁኝ ብለህ ሳይሆን፣ ጊዜ መስጠት ማለት ለቁርአን በየትኛውም ቦታ ሁን፣ በየትኛውም ሰዓት ሁን፣ ማለትም ቁርአን በተከለከለባቸው ቦታዎች ውጭ አንተ ጊዜ መስጠትህን እርግጠኛ ሁን። በሚመችህ ሰዓት፣ በሚመችህ ቦታ ላይ፣ ስራ ላይም ሆንክ፣ እረፍት ላይም ሆንክ፣ ከእንቅልፍህም ተነስተህም ቢሆን ለቁርአን አንተ መቅራት እንዳለብህ፣ ጊዜ መስጠት እንዳለብህ እንዳትረሳ። ሶስተኛ፣ ውሎህ ምን ይመስላል? ውሎህ ሲባል በአጠቃላይ ለቁርአን ከምትሰጠው ጊዜ ውጭ የምታሳልፈው ህይወትህ ምን ይመስላል? እስኪ ራስህን ተመልከት። በምንድን ነው የምታሳልፈው? አንተ ሙስሊም ነህ፣ በአላህ አምነሃል። ከዛ ቀጥለህ ምንድን ነው የምታሳልፈው? በእያንዳንዷ ሰዓት ባላስፈላጊ ጓደኞችህ ምክንያት ነው? ሙዚቃ በማዳመጥ ነው? ፊልም በማየት ነው? ያዝናኑኛል በምትለው ነገር ነው? ይህንን ለየው። ምክንያቱም ቁርአን ጋራ የሚጻረሩ ነገሮች እየሰራህ ከሆነ ቀጣይነት ያለው ጊዜ መስጠትና በየቀኑ የምትቀራው መጠን ሊቀንስብህ ይችላል። ቁርአንህን ለመቀጠል ከፈለክ፣ ቀጣይነት ያለው የቁርአን አቀራር ዘዴ ለመያዝ ከፈለክ፣ ትኩረት ማድረግ ያለብህ ውሎህ ምን እንደሚመስል ማስተካከል መቻል አለብህ። ኢስላም እንደሚያዝህ መኖር መቻል አለብህ። ጤነኛም የምትሆነው፣ አዋዋልህም ጥሩ የሚሆነው አላህ ባዘዘህ መንገድ ስትኖር፣ ያኔ አንተ ለቁርአን ያለህ ውዴታ እየጨመረ ይመጣል። አራተኛ፣ በየጊዜው ራስህን አርም። እንዴት ነው የምታርመው ራስህን? አንተ ቁርአን እየቀራህ ነው፣ ስህተቶችን ትሰራለህ። ይህ ስህተት ነው። የምትሳሳትበት ሂደት ደግሞ ምንድን ነው? ከኢስላም አንጻር መሆን መቻል አለበት። ከኢስላም አንጻር እኔ ስህተተኛ ነኝ፣ ስለዚህ ስህተቶችን ልረም። ሁለተኛ፣ ቁርአንን በሳምንት ውስጥ ወይም በየቀኑ ወይም በ3 ቀኑ በራስህ እቅድ መሰረት ምን ያህል ቁርአንን እንደቀራህ ራስህን ገምግም። ይህንን ስታደርግ ያኔ አንተ ብዙ ኃይል እየጨመርክ መሄድ ትችላለህ። አምስተኛ፣ ቁርአንን በቀላሉ የምታገኝበት ቦታ ላይ ማስቀመጥ፣ ማለትም ቁርአንን በእጅህ ይዘህ መሄድ ካለብህም መያዝ፣ ቁርአንን በስልክህ ማስጫንም ካለብህ መጫን። ከዛ በየትኛውም ጊዜ መቅራት እንደምትችል፣ ምን ያህል መቅራት እንደምትችልም ውሎህንም ማስተካከል ትችላለህ። በየቀኑም ራስህንም ማረም ትችላለህ። ምክንያቱም ቁርአን አንተ ጋር አለ። በ hard copy ም ሆነ በ soft copy መያዝ መቻል አለብህ። በአጠቃላይ በአላህ ፈቃድ አንተ ሁሉንም ነገር እነዚህን አምስት ነገራቶችን ማሻሻል የምትችለው በውስጥህ ተነሳሽነትን ጀምር።
በውስጥህ ተነስ ቁርአንን ለማንበብ። ከሁሉ በላይ ቁርአን እንደሚበልጥ ማመን መቻል አለብህ። ቁርአን የአላህ ቃል ነው። የአላህን ቃል ስትቀራ ደግሞ አጅር ታገኝበታለህ። የአላህን ቃል ስትቀራ ደግሞ ጤና ታገኝበታለህ። ምክንያቱም ቁርአን ምንድን ነው? መድኃኒት ነውና ማለት ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።